የሐጅ ወይም የዑምራ ዒባዳ ክንዋኔ ኑሱክ እና ተልቢያ። ኑሱክ ኢሕራም ማድረግ የፈለገ ሰው ገላውን ታጥቦ ንጽህናውን አሟልቶ ሲያበቃ የኢሕራም ልብስ ሲለብስና ወንድ ከተሰፋ ልብሶች ነፃ ሲሆን የሐጅን ወይም የዑምራን ኑሱክ ለመጀመር ንያ ያደርጋል። ለማከናወን የነየተውን ኑሱክ በአንደበቱ ጭምር በመግለጽ ዑምራ አድርጎ ከዚያ በሐጅ ተመቱዕ ለማድረግ ከፈለገ لبيك اللهم عمرة متمتعا بها إلى الحج ይላል፣ ወይንም لبيك الله عمرة ይላል። ሐጅ ብቻ ነይቶ ከሆነ ደግሞ لبيك اللهم حجا ማለት የተወደደ ነው። በኢፍራድ ሐጅ ብቻ በነጠላ ንያ ካደረገ لبيك اللهم حجا ይላል። ሐጅና ዑምራን አንድ ላይ የሚያጣምር ቃሪን ደግሞ لبيك اللهم حجا وعمرة ይላል። አነስ ረዲየላሁ ዐንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለበይከ ዑምረተን ወሐጀን፣ አላህ ሆይ አቤቱ ለዑምራና ለሐጅ ጥሪህን ተቀብዬ አቤት ብያለሁ ሲሉ ሰምቻለሁ ብለዋልና በአንደበቱ ምንም ሳይል ቀርቶ በልቡ ብቻ ንያ ካደረገም በቂው ነው። ከኢሕራም በኋላ የዒባዳ ክንውኑ ኑሱክ ይጀምራል። ኑሱክ ሐጅ ወይም ዑምራ የሚያደርግ ሰው በአንደበት የሚለውና በተግባር የሚፈጽመው ክንውን ነው። አንደኛው አይነት ተመቱዕ ዑምራ ከዚያ ሐጅ ሲሆን በሐጅ ወራት ውስጥ ለዑምራ ኢሕራም አድርጎ ዑምራውን ከፈጸመና ከኢሕራሙ ከወጣ በኋላ በዚያው ዓመት ለሐጅ ኢሕራም የሚያደርግበት አይነት ነው። ሁለተኛው የኑሱክ አይነት ደግሞ ቂራን ወይም የሐጅና ዑምራ ጥምረት ነው። እሱም ለሐጅና ለዑምራ አንድ ላይ በጥምረት ኢሕራም ማድረግ ነው። ሶስተኛው የኑሱክ አይነት ደግሞ ኢፍራድ ሲሆን እሱም ለሐጅ ብቻ ኢሕራም ማድረግ ነው። ሶስቱ አይነቶች በኢሕራም ይለያያሉ። በተመቱዕ ሁለት ጊዜ ኢሕራም የሚያደርግ ሲሆን የመጀመሪያውን ለዑምራ ከዚያ ተሐሉል አድርጎ ከኢሕራሙ ከወጣ በኋላ በመቀጠል ለሐጅ ኢሕራም ያደርጋል። በቂራን ሁኔታ ደግሞ ለሐጅና ለዑምራ አንድ ጊዜ ብቻ ኢሕራም ያደርጋል። በኢፍራድ ሁኔታም እንደዚሁ አንድ ጊዜ ብቻ ኢሕራም ያደርጋል። በመጀመሪያው ኢሕራም ተልቢያ ጊዜ በተመቱዕ አይነት ዒባዳውን የሚያከናውን ሰው لبيك اللهم عمرة متمتعا بها إلى الحج ይላል። በቂራን አይነት የሚያከናውነው ደግሞ لبيك عمرة وحجا ወይንም لبيك اللهم عمرة وحجا ይላል። በኢፍራድ ሁኔታ ሐጅ ብቻ ነይቶ ከሆነ ደግሞ لبيك اللهم حجا ይላል። በተመቱዕና ቂራን አፈጻጸም አይነት የተጠቀመ ሰው ሃዲ በመካ የሚሰዋ እንስሳ የማረድ ግዴታ አለበት። በኢፍራድ ሁኔታ ግን የሃዲይ ግዴታ አይኖርም። ተመቱዕ ሁለት ጠዋፎች ሲኖሩት የመጀመሪያው ለዑምራ፣ ሁለተኛው ደግሞ ለሐጅ ነው። በቂራንና በኢፍራድ ሁኔታ ግን መደረግ ያለበት አንድ ጠዋፍ ብቻ ሲኖር እሱም የሐጅ ጠዋፍ ይባላል። ሰዕይን በተመለከተ ግን በተመቱዕ ሁኔታ ሁለት ሰዕይ ግዴታ ሲሆን አንደኛው ለዑምራ ሁለተኛው ደግሞ ለሐጅ ይሆናል። በቂራንና በኢፍራድ ሁኔታ ደግሞ አንድ ሰዕይ ብቻ ሲሆን እሱም የሐጅ ሰዕይ ይባላል። ከሁሉም ተመራጩ ኑሱክ ወይም አፈጻጸም ነቢዩ ሰለላሁ ዐለይሂ ወሰለም ሰሃባን በዚህ ያዘዟቸው በመሆኑ የተመቱዕ አፈጻጸም ነው። ከዚያ ቂራን ቀጥሎም ኢፍራድ ነው። ተልቢያ ሙሕሪሙ لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك። لبيك اللهم لبيك ማለት ትርጉሙ አላህ ሆይ የሐጅ ጥሪህን ተቀብያለሁ፣ አቤት አሁንም አቤት ማለት ነው።
ኢሕራም ያደረገ ሰው ከኢሕራሙ በማስከተል ተልቢያ ማለት ይጀምራል። በጉዞው ላይ ተልቢያውን አብዝቶ ያስተጋባል። ተልቢያ በብዙ ቦታዎች ላይ ሱናነቱ የጸና ሲሆን ከነዚህ ውስጥ የሚከተሉት ይገኛሉ። ወደ ከፍታ ቦታ ሲወጡ፣ ወደ ሸለቆ ሲወርዱ፣ የፈርድ ሰላት ከተሰገደ በኋላ፣ ሲመሽና ሲነጋ፣ በዑምራ ወቅት ካዕባን ከፊት ለፊት ሲያይና ጥቁሩን ድንጋይ ሲሳለም ተልቢያን ያቋርጣል። በሐጅ ጊዜ ደግሞ ዒድ ቀን የአልዓቀባን ጀመራ መወርወር ሲጀምር ያቋርጠዋል።